ለዘለዓለም ትኖራለህ ማያረጁ ዓመታት ይዘህ። የሁሌ ነህ የኔ ምርጫ፣ ከአእላፋት አግኝተህ ብልጫ።
የሁሌ ነህ የእኔ ምርጫ።
ሌቫራዱና ማሳንቶ ብራዤኔ ቫላ ማሳካቴ ሌቬና ሶብሮዲቫ ካቴ ያላማሴሌቬያ።
ለሁሌ ነህ የእኔ ምርጫ፣ ከአእላፋት አግኝተህ ብልጫ። ለሰማይ ውበትን የሰጠ፣
ለምድር ዳርቻን ያበጀ፣ እኔን በአምሳል መፍጠር የከበረ አርገ ማየት፣ ልቤ
በመደነቅ ተሞላ፣
ክብሬን ሊያዜምልህ ተነሳ። ከልብ የሚፈልቅ ምስጋና መስዋዕቴ ወደ ላይ ይውጣ።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለስሙ ይሁን። የረዳን የጠበቀን እግዚአብሔር የተባረከ ይሁን። ርስታችን የሆነ እድል ፈንታችን የሆነ እግዚአብሔር የተባረከ ይሁን። ሁላችሁም ሰላም ለእናንተ ይሁን። በያላችሁበት ቦታ የእግዚአብሔርን ወንጌል እየሰማችሁ ያላችሁ ወንድሞቼ ሆይ፣ ትላንት በነበረን ጊዜ የእግዚአብሔርን ቃል አካፍያችኋለሁ። እንግዲህ የዕለት እንጀራችን የእግዚአብሔርን ቃል ደግሞ ዛሬም እንደገና እንከፋፈላለን። እግዚአብሔር በመካከላችን አለ እና ጊዜያችሁን ሰጥታችሁ መንፈስ ቅዱስን ለመስማት የተዘጋጃችሁ ሰዎች ልባችሁን ክፈቱና ራሳችሁን ለእግዚአብሔር ክብር አዘጋጁ። አሜን። መጽሐፍ ቅዱስ ሲናገር ዕብራውያን ላይ የእግዚአብሔር ቃል ሕያው ነው፣ ሕያውና የሚሰራ ነው፣ ሁለት አፍ ካለው ሰይፍም ይልቅ እጅግ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብ የልብንም ስሜት የልብንም ፈቃድ ሁሉ ይመረምራል ተብሎ ተጽፏል። ዛሬ እንግዲህ እግዚአብሔር የኔን አንደበት ተጠቅሞ ሲናገር የእግዚአብሔር ቃል ነፍሳችሁን እንዲያገኝ ሐሳባችሁን እንዲያገኝ እንድትፈቅዱ በጌታ ፍቅር እጠይቃችኋለሁ። እንግዲህ ሰሞኑን ስለ ምድራችንም በተለያየ አቅጣጫ ከወገኖችም ጋር እግዚአብሔር ፊት እየጸለይን ነው። በየትኛውም አካባቢ ምናልባት ሁላችንም ደግሞ ከእግዚአብሔር ጋር እንድንሆን ከእግዚአብሔር ቃል አንድ ክፍል አነብላችኋለሁ። የዛሬ የእግዚአብሔርን ሐሳብ የምንካፈልበት ክፍል ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አዲስ። የመጽሐፍ ክፍሉ ያለው ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21 ነው። የእግዚአብሔር ቃል ያላችሁ ሰዎች ቦታውን ማንበብ ትችላላችሁ። እኔ አነብላችኋለሁ። እንደዚህ ይላል፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አዲስ። በያላችሁበት በጸሎት ከእኔ ጋር እንድትሆኑ በጌታ ፍቅር ጠይቃችኋለሁ። የእስራኤል ቅዱስ የዘላለም አባት እግዚአብሔር፣ የሕዝብህ ጠባቂ እረኛችን፣ ለእኔና ለወንድሞቼ አሁን ደግሞ ቃልህን ልታካፍል ፈቅደህ ስለተገኘህ አመሰግንሃለሁ። አንደበቴን ተጠቅመህ በየቦታው በየአቅጣጫው ሆነው የሚሰሙ ወንድሞቼን እንድታገኘው በልጅ በኢየሱስ ስም ጸልያለሁ። አንደበታችንን ክፈት፣ ልባችንን ክፈት። ቃልህን ሰምተን ወደ አንተ መመለስ ይሁንልን። በልጅ በኢየሱስ ኢየሱስ ስም። አንተ አስተማሪ ነህ፣ አንተ መክረህ መላሽ ነህ፣ ድንቅ መካሪ ነው ስምህ። በኢየሱስ ስም ወንድሞቼን እህቶቼን እኔንም ሁላችንንም በዚህ ክፉ ዘመን በድንቅ ምክርህ እንድትመክረን ዘንድ በልጅ በኢየሱስ ስም እለምንሃለሁ። ሰዓቱንና ጊዜውን ተረከብ። በኢየሱስ ስም አሜን። ሃሌሉያ! ኢየሱስ ጌታ ነው። እንግዲህ የመጽሐፍ ክፍሉ ያላችሁ ሰዎች ምናልባትም comment ላይ Post ብታደርጉልኝ ደስ ይለኛል፣ የሌሏቸው ልጆች ማግኘት እንዲችሉ። ያነበብኩላችሁ የእግዚአብሔር ቃል ክፍል ያለው ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21 ላይ ነው። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አዲስ። ወዳጆቼ ሆይ፣ ትዝ ይላችሁ እንደሆነ ድሮ ልጆች ሆነን ቤተሰብ አንድ ቦታ ስልከን የሆነ ዕቃ እንድናመጣ፣ በእኛ ጊዜ ታውቃላችሁ ስልክ አልነበረም፣ ደብዳቤም አልነበረም። ብዙ የዚህ ዘመን ቴክኖሎጂዎች ብዙ አልነበሩም። ደብዳቤ in fact ነበር ለሩቅ ቦታ። ቤተሰቦቻችን ጓደኞቻቸው ጋር መልእክት ፈልገው እኛን ነበር የሚልኩን። ለየትኛውም ቀጠሮ ገበያ አብረው ሊሄዱ፣ ፕሮግራም አብረው ሊሄዱ። አሁን ላይ ቀሏል። በስልክ እዛ እንገናኝ ይባባላሉ። ግን በእኛ ጊዜ ልጅ ሆነን ስልክ ሆነን የምናገለግለው እኛ ነበርን። ስንቶቻችሁ ይሄ ትዝታ አለባችሁ? ትዝ ይላችኋል? ወላጆቻችን ይልኩናል፣ አባቶቻችን ይሄን ዕቃ ይዘና ሂድ ቶሎ ብለህ በ5 ደቂቃ ና ተብለን እንሄዳለን። አንዳንዴ ምልክት ያደርጋሉ። እኔ እናቴ የምታደርገው ነገር ትዝ ይለኛል እና ምራቅም ትፍ ትልና ትንሽ ይሄ እስኪደርቅ ድረስ ቶሎ መመለስ አለብህ ሁላ ትለኛለች። ያ ሁሉ ትዝ ይለኛል። ትዝ የሚላችሁ ከሆነ ስንቶቻችሁ ይሄ ጊዜ ትዝ ይላችኋል? ሰላማዊት አዎ ያለችውን አይቻለሁኝ። ያው እንግዲህ ተልከሻል ማለት ነው። ከኛ ባቾች ውስጥ ነሽ። ዘርሽ አንተ ዘሪሁን አኔቦ ተልከሃል ወይ? ተልካችሁ ሄዳችሁ የምታውቁ ሰዎች ያ memory ያለባችሁ ብዙዎቻችን ተልከን እንሄዳለን። እሺ፣ አዎ ብዙዎቻችሁን እያየው ነው እንግዲህ። አዎ ስጦታም አዎ ብላለች። ያ እና አንዳንድ ጊዜ family ዎቻችን ልከውን እንሄድና እንረሳለን። አምጡ የተባልነውን መልእክት ረስተን ብዙ ጊዜ መንገድ ላይ። እሺ ተስፎ አንቺም ተልከሽ ረስተሽ ታውቂያለሽ? ተልካችሁ አየለም እኔም ተልክ ያለው ብለሃል። እንግዲህ አይቼሃለሁ። ተልካችሁ የምታውቁ ሰዎች እና ሮጥ ብለሽ ሄደሽ ያን ዕቃ ይዘሽ ነይ እሺ ተብለን እንላካለን አይደል? ስልክ አልነበረም፣ ቴክኖሎጂም አልነበረም። ብዙ ጊዜ ተልከን እናውቃለን። ሌላም ትዝታ ላስታውሳችሁ። ተልከን ሄደን ብዙ ጊዜ especially ጓደኞቻችን ያሉበት ቤት ከሆነ እንሄድና የተባልነውን መልእክት ረስተን ጠዋት ሄደን ከሆነ ሙሉ ቀን ስንጫወት ስንራገጥ ውለን፣ እኔ የገጠመኝን ነው የምነግራችሁ። አንድ ቀን እቃ ላመጣ ተልኬ ረስቼው ሙሉ ቀን ስጫወት ዋልኩኝ። በጣም best ጓደኞቼ ስለነበሩ እዛ ቤት የተላኩበትን ሁኔታ ሁሉ ረስቼ ስጫወት ዋልኩኝና ልክ 10 ሰዓት አካባቢ ለካስ ተልኬ ነው የመጣሁት። ጠዋት 3 ሰዓት ነው የሄድኩት፣ ግን ሙሉ ቀን ሲጫወት ከነሱ ጋር ሲላፋ ውዬ ልክ 10 ሰዓት ሲሆን ወደ ቤት መሄድ አለባችሁ ሂዱ ምናምን ተባባልንና እንግዲህ ቤተሰቦቻቸው አንተም መሄድ አለብህ ብለው ትዝ ስለኝ ለካ mother ልካኝ ነው የመጣሁት። ያቺ የጭንቅ ሰዓት፣ ይሄ ትዝታስ ያለባችሁ? ይሄ ትዝታ ተልካችሁ ሄዳችሁ ረስታችሁ ስትጫወቱ ውላችሁ ቤት ስትመለሱ ትዝ ብሏችሁ ተከተላብች እያየኸው ነው። ክያ ግርማ። እሺ ትዝ የሚላችሁ ተልካችሁ ሄዳችሁ ግን ስንጫወት እንራገጥ ውለን፣ እኔ ብዙ ጊዜ ብዙ ጓደኞቼም ይሄን ታሪክ background ኣችንን ስንጫወት ብዙ ጊዜ እናነሳለን ይህንን ሐሳብ ብዙ ጊዜ እንረሳለን። ወዳጆቼ ሆይ ያቺ የጭንቅ ሰዓት እኔ በልጅነቴ በጣም አስታውሳለሁ። ቤት ስመጣ ተልኬ የሄድኩትን ዋናውን መልእክት ረስቼ ዋናውን ተልእኮዬን ረስቼ ስጫወት ድክም ብሎኝ ስላፋ ድክም ብሎኝ ውዬ ወደ ቤት እመጣለሁ። መልእክቱንም ከመሸ በኋላ ነው ይዤ ወደ ቤት የምመጣው። ከዛ በኋላ እንግዲህ ታውቃላችሁ ያው የሚደርስባችሁን ቅጣት ቁንጥጫውም ሊሆን ይችላል፣ ዱላውም ሊሆን ይችላል። ግን የሚያጋጥመን የሆነች ቅጣት የቅጣት መጠን አለ። ምን ልላችሁ ፈልጌ ነው ወዳጆቼ ሆይ፣ በዚህ ምድር እግዚአብሔር በዚህ ምድር ሲፈጥረን ለራሱ ዓላማ ነው የፈጠረን። ምናልባትም እግዚአብሔር በዚህች ምድር እንድናደርግ የሚፈልገው የእግዚአብሔር ዓላማ አለ፣ የእግዚአብሔር መልእክት አለ። በእያንዳንዳችን እግዚአብሔር በዚህ ምድር ሊሰራው የሚፈልገው ስራ አለ። አንተን የሚመስል ሌላ መልእክተኛ በዚህ ምድር የለም። ብቻህን የምትጠየቅበት የሆነ ስራ አለ። አንቺን የምትመስል ሌላ ሴት የለችም። አብዛኞቻችን ሌላ ጨዋታ ውስጥ አንዳንድ ጊዜ ህይወታችንን እንድንፈትሽ ዛሬ እፈልጋለሁ። እንግዲህ ስጦታ እንደዚህ ብላለች። እኔም አያቴን ሸኝ ተብዬ እዛው ሲጫወት ውዬ የምል አይቻለሁ። እና ብዙ ገጠመኞች ይኖሩናል። እንግዲህ መጽሐፍ ትችላላችሁ ገጠመኞቻችሁን። እናቴ ገረፈችኝ እያለች ነው። በጣም ያስቃል። እንግዲህ የገጠማችሁ ሰዎች ታውቃላችሁና የሰማዩ አባታችንም ወደዚህ ምድር ሲያመጣን፣ ጸጋ ሲሰጠን፣ opportunity ሲሰጠን፣ እድል ሲሰጠን ተልኮ አለን ወደዚህ ምድር የመጣ ነው። ያ ተልኮ በህይወታችን ምንድን ነው? ዛሬ እግዚአብሔር ልናገራችሁ የፈለገው ወደዛ ተልኮ እንድንመለስ ነው። ዕንባቆም እንደዚህ አለ፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አዲስ። ወዳጆቼ ሆይ ምናልባት ራሳችሁን ዛሬ ፈትሹ። ድሮ ለጌታ ነገር የነበረን ያ ግለት ዛሬም አብሮሽ አለ ወይ? ድሮ ለመዝሙር የነበረ፣ ለትንቢት የነበረ፣ ለጸሎት የነበረ ያ ግለት ዛሬም አብሮህ አለ ወይ? ወይስ እግዚአብሔር በር ከፍቶልህ የነበረህ ነገር ደብዝዞ ሰዓት አጥተሃል? ራስህን ፈትሽ። በምን ተልኮ ነበር እግዚአብሔር ወደዚህ ምድር ያመጣ? እንደዛ አስባችሁ ታውቃላችሁ? ለምንድን ነው የፈጠረኝ እግዚአብሔር? በራሱ አምሳል በራሱ መልክ ወደዚህ ምድር ያመጣኝ ለምን ነበር? እግዚአብሔር በእኔ ሁኔታ ልጁን ልገልጥ የወደደው ለምን ነበር? ያ ዓላማ ምንድን ናት? ጳውሎስ እንደዚህ ያለ አንድ ጊዜ ሲናገር ትዝ ይላችሁ እንደሆነ፣ እግዚአብሔር አምላክ ለፈጠረኝ ዓላማ በፈለገኝ ጊዜ ከደምና ከስጋ ጋር አልተማከርኩም አለ። ያ ብቻ አይደለም፣ ልጁን በእኔ ሁኔታ ልገልጥ በወደደ ጊዜ ይላል የድሮ ትርጉም። ልጁን በእኔ ሁኔታ ልገልጥ በወደደ ጊዜ ከደምና ከስጋ ጋር አልተማከርኩም አለ። በአንተ ሁኔታ እግዚአብሔር ልገልጥ የፈለገው ያ የእግዚአብሔር ማንነት ምን ነበረ? ያንን መልእክት ከጨዋታው አንዴ ቆም ብላችሁ፣ ቅድም እንዳልኳችሁ ብዙዎቻችን ኳስ እየተጫወተን አምሽተን መሀል ላይ ትዝ ብሎን አይ በቃ አሁን mother ገደለችኝ ወይኔ ብለን ቤት እንደምንሮጥ፣ father ገደለኝ ብለን ቤት እንደምንሮጥ፣ ዛሬም የሰማዩ አባታችን የነገረንን ያንን መልእክት ለማድረግ ወደ እርሱ የምንሮጥበት ቀን ነው። ሁላችሁም በያላችሁበት ይህንን ቃል እንድታውጁ በጌታ ፍቅር ጠይቃችኋለሁ። እንደዚህ በሉ፣ አቤቱ ወደ አንተ መልሰኝ እኔም እመለሳለሁ፣ ዘመኔንም እንደ ቀድሞ አዲስ። ሃሌሉያ። ወዳጆቼ ሆይ ዛሬ ምናልባት ብዙ ጊዜ ወደ እግዚአብሔር እንመለስ የሚሉ ስብከቶች ትንሽ እየጠፉ ያሉበት ጊዜ ነው። ተመለስ፣ እንመለስ፣ በእግዚአብሔር ፊት ራሳችንን እንፈትሽ ስትሉ ሰው ሁሉ ይቀየማችኋል። አይ ይሄ ነገር አልቀረም እንዴ ይላችኋል። አይ በክርስቶስ ጸጋ ነው run እያደረግን ያለ ነው ይሏችኋል ሰዎች። ወዳጆቼ ሆይ ዛሬ እግዚአብሔር አንድ ጥሪ ያቀርብላችኋል። አቤቱ ወደ አንተ መልሰኝ እኔም እመለሳለሁ በሉት። ራሳችሁን አዘጋጁ። በምንም አይነት ስራ ውስጥ ያላችሁ ሰዎች ከጌታ የሚበልጥብህ ነገር የለም። ወዳጄ ሆይ ከሰላሙ ጌታ የሚበልጥብህ አንዳች ነገር የለም። ዛሬ ለመመለስ ስሙኝ፣ ስትሰሙኝ በቃ ከዛ ህይወት ውስጥ ለመውጣት እንደ ትላንቱ ለመትጋት አየለ ጢሞቴዎስ አቤቱ ወደ አንተ መልሶኝ እኔም እመለሳለሁ ብሎ ጽፎ አየሁኝ። ጻፉ፣ ሌሎቻችሁም confess አድርጉ ለራሳችሁ። አቤቱ ወደ አንተ መልሰኝ እኔም እመለሳለሁ። ወደ ተልእኮዬ መልሰኝ። ወደዚህ ምድር ሲመጣ በአንተ ፈቃድ በአንተ ዓላማ መጥቻለሁ። ወደ አንተ መልሰኝ እኔም እመለሳለሁ። ዘመኔን እንደ ቀድሞ አድስ። አንተን የሚመስል ማንነት ስጠኝ።
ሕይወቴ አንተን አንተን ይሽተት። ለታይታ ሳይሆን፣ ለሚዲያ ሳይሆን፣ ሰውን impress ለማድረግ ሳይሆን አቤቱ ዘመኔን አድስ በሉት ጌታ። እግዚአብሔር ዘመናችንን ያድሳል። አንድ ታሪክ ላነሳላችሁ እወዳለሁ። መኃልየ መኃልይ ምዕራፍ 5 ከቁጥር 2 ያለውን ቃል አንድ ሰው post እንዲያደርግልኝ ጠይቃለሁ። መኃልይ ምዕራፍ 5 ከቁጥር 2 እስከ 8 ይቀጥላል። አንዲት ሙሽራ ናት። እንግዲህ ለእጮኛዋ ይህንን ቃል የጻፈችው ይህንን ደብዳቤና ይህንን ምሳሌ ስሙ። እንደዚህ ይላል፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እንደዚህ ይላታል፣ እህቴ ወዳጄ፣ እርግቤ መደምደሚያዬ ሆይ በራሴ ጠል በቅንድል ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ ይላታል። እሷ ደግሞ እንደዚህ ትለዋለች፣ ቀሚሴን አወለቅሁ እንዴት እለብሰዋለሁ? እግሬን ታጠብሁ እንዴት አሳድፈዋለሁ? እዛ እንደዚህ አለች፣ ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ ከፍትለት ዘንድ ተነሳሁ። እጆቼ በደጁ መወርወሪያ ላይ ካርቤን አፈሰሱ፣ ጣቶቼ ፈሳሹን ካርቤ አንጠባጠቡ። ለውዴ ከፈትሁለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግሁት አላገኘሁትም፣ ጠራሁት አልመለሰልኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆን ከፍቅሩ የተነሳ መታመሜን ንገሩት። ያነበብኩላችሁ የእግዚአብሔር ቃል ክፍል ያለው መኃልይ ምዕራፍ 5 ከቁጥር 2 ነው። አንድ ሰው የእግዚአብሔር ቃል ያለው በስልኩ ኮፒ አድርጎ paste እንዲያደርግልኝ እጠይቃለሁ። ቦታውን ሁላችሁም ማንበብ ትችላላችሁ። እንደዚህ ይላል፣ እኔ ተኝቻለሁ አለች፣ ልቤ ግን ነቅቷል። እቺን እህት በደንብ በአእምሯችሁ ስዕሏን እንድትይዙ ፈልጋለሁ። ሙሽራዋን ትጠብቃለች። እቺ ሴት ቀጠሮ ነበራቸው። ሙሽራዋ እኔ እመጣለሁኝና ጠብቅኝ ብሏታል። ስለዚህ ሙሉ ቀን ቤቷን ስታጸዳ ነበር የዋለችው። ቤቷን ስታስተካክል ነበር የዋለችው። ሙሉ ቀን እያጸዳች፣ ቤቷን እያስተካከለች፣ ውዷን እየጠበቀች ከአሁን አሁን ይመጣል እያል ሳምንቱን ሙሉ ውዷን ስትጠብቅ ነበር የዋለችው። በሕይወቷ ሁሉ ሕይወቷን የሰጠችለት ውዷ ነበር። አንድ ቀን እመጣለሁ ስላላት ቤቷን አጽድታ፣ አካባቢውን አስተካክላ፣ ሽቶ ነዝንዛ፣ ጽድት አድርጋ ውዷን ትጠብቃለች። ሕይወቷን አስተካክላ ሁል ጊዜ በአእምሯ ውስጥ ያለው ሕይወት ነገ ስታያት ከውዷ ጋር አብራ የምትኖረው ያ መልካም ሕይወት ነው። ከእርሱ ጋር በህብረት መኖር ነው የምትፈልገው ያቺ ሙሽሪት። ከዕለታት አንድ ቀን ውዷ ከመምጣቱ በፊት ተኛች። ውዷን ለመጠበቅ ነበረ። ከውዷ ጋር አብራ ልትሆን ነበር ራሷን ያዘጋጀችው። አንድ ቀን የተናገራት ውዷ መጣ። እንደዚህ አላት፣ እንደዚህ ይላል። እሷ ተኛች፣ totally ውዷን እየጠበቀች። ወዳጆች አጋጥሟችሁ ያውቃል? ውዳችሁን እየጠበቃችሁ እየሰራችሁ ድንገት ጌታ ንቃኝ ብላችሁ ተናግራችሁ ጸልያችሁ አስተንብያችሁ ጌታ ወደ እናንተ ሲመጣ ነቅታችሁ ይሆን የሚያገኛችሁ? እቺ ሴት በጣም የምትወደው ውዷ መጣና በሩ ማንኳኳት ጀመረ። ያንኳኳል፣ በር ኳኳ ያደርጋል። Imagine አድርጉ ባይምሯችሁ።
ደጁን ይመታል። ግን ተኝታለች። በሰመመን ድምፁን ትሰማለች። በጣም የምትወደው ውዷ ነበር። ሌላ ነገር busy አድርጓታል። የዚህ ምድር ነገር ልቧን አድክሟል። መጠበቅ አድክሟታል። ከዕለታት አንድ ቀን ውዷ መጣ። እኛም የምንጠብቀው፣ የምንወደው፣ የኖርንለት፣ የዘመርንለት፣ የሰበክንለት፣ የጨከንለት ጌታ ድንገት ወደ ሕይወታችን ሲመጣ ውዳችንን በራችንን ዘግተን እንዳንመልሰው ወደ እርሱ መመለስ ይሆንልን። በር ማንኳኳት ጀመረ። አንኳኳ፣ አላሰማው። ከትንሽ ደቂቃ በኋላ እንደዚህ አለች። ቁጥር 3 ላይ እሱ ይጠይቃታል። እህቴ ወዳጄ ሆይ አላት። ዛሬም እናንተን እንደዚህ ይላችኋል፣ ልጄ ሆይ ይልሻል። ክፈችልኝ ልብሽን፣ ልጄ ሆይ ሕይወትሽን ለእኔ አሳልፈሽ ስጪ እንደ ትላንትናው ይልሻል። ያኔ ለክብሩ የምጠቅም ሰው ትሆኛለሽ። ያኔ ለክብሩ የሚጠቅም ሰው ትሆናለህ። ለውድህ ሕይወትህን ስትከፍት። Busy ሆነናል። ውዳችን ወደ ደጃችን መጥቶ ያንኳኳል። ወዳጆቼ ሆይ፣ ካመንበት ጊዜ ይልቅ መዳናችን ቀርቧል። በእርግጠኝነት የጌታችን መምጫ በደጅ ነው ያለው። ወደ ሕይወታችን ጌታ ሲመጣ ስንቶቻችን ይሆን ነቅተን ያለ ነው? እንወደዋለን፣ እንወደዋለን፣ እንዘምራለን፣ እናገለግላለን፣ ግን ተኝተናል። በደንብ ተኝተናል። ማንም የሚያደርገውን እንደ ማንም እናወራለን፣ እንደ ማንም እንመላለሳለን፣ እንደ ማንም። እቺ ሴት ራሷን አጽድታ ነበር ስትጠብቅ የነበረው፣ ግን ተኛች። የሆነ ጊዜ ላይ ደከማት። ከዛ በር አንኳኳ። እንደዚህ ይላታል፣ መደምደሚያዬ ሆይ እባክሽ ክፈችልኝ ይላታል። ረጅም ሰዓት ነው በር ላይ ጠበቃት እስክትከፍትለት። ዛሬም የጌታ መንፈስ ደጃችሁ ላይ እየጠበቃችሁ ነው ወዳጆቼ ሆይ። እንደዚህ አላት፣ በራሴ ጠል በቅንድል ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ረጅም ሰዓት ከመቆሙ የተነሳ የሚገርማችሁ ሌሊት ላይ የሚወርደው ነጠብጣብ አበስብሶታል። ደጅ ላይ ይጠብቃታል። ክፈች እባክሽ ክፈችልኝ አላት። ያንኳኳል። እባክሽ ክፈችልኝ ይልሻል። ዛሬ በነቢይ ይልሻል፣ በቤተ ክርስቲያን ይልሻል፣ በመዝሙር ይልሻል። ግን ትወጂዋለሽ፣ ግን ዘግተሻል። አይ በዚህ ዘመንማ ከውዴ ጋር መኖር ብለህ ዘግተሃል። ከዛ እንደዚህ አለ። እሷ ደግሞ በሰመመን እንደዚህ ትለዋለች፣ ቀሚሴን አወለቅሁ እንዴት እለብሰዋለሁ? እግሬን ታጠብሁ እንዴት አቆሽሻለሁ? ትለዋለች። ማለት ምክንያት ትደረድራለች። ጌታችን ወደ ህይወታችን ሲመጣ አንዳንዱ ሰው ወደ ህይወቴ እኮ wrong ስራ መጣ፣ እቺን ሰራ ሰራ አድርጌ ከዛ ንስሐ ገብቼ ወዲያው መለሳለሁ የሚል ሰው አለ። ለውድህ እንደዛ ታደርጋለህ? ከምትጠብቀው ከውዷ ይልቅ፣ ብዙ ዋጋ ከከፈለችለት ከውዷ ይልቅ የታጠበችው እግሯ በለጠባት። እግሬን ታጠቢው እንዴት አሳድፈዋለሁ? ድጋሚ ቀሚሴን መልሼ ለብሼ፣ ድጋሚ ወደ አገልግሎት ተመልሼ፣ እንደ ትላንቱ የ choir ልብስ ለብሼ ድጋሚ ልቆም? አይ አይሆንም፣ አይሆን አይሆንም። አረ shame ነው በጣም፣ ምን ይሉኛል? እኔ እኮ choir ካቆምኩኝ፣ አገልግሎት ካቆምኩኝ long time ሆነ። አሁን የሆነ ሰው በሚያገለግልበት አገልግሎት ላይ ዘር እየዘራው አገለግላለሁ የምትሉ ሰዎች ውዳችሁ ዛሬ እንደ ትላንቱ ደጃችሁ ላይ ሆኖ ክፈቱልኝ በራችሁን ይላችኋል። ለመመለስ ራሳችሁን አዘጋጁ። ከምንም ይልቅ ወደ ውዳችሁ ለመመለስ። እንዴት አፍቃሪ ጌታ እንደሆነ አያችሁ። እርሷ ስላልከፈተች ጥሏት አልሄደም። በራሱ ለመክፈት ሞከረ። እጁን በቀዳዳ ሰደደ አለች። ለመክፈት ይሞክራል፣ ግን ግርጥም አድርጋው ዘግቷለች። እሷ መመለስ አትፈልግም። በሩ መክፈት አትፈልግም። ሌሊቱ ሙሉ ጠብቋት አጣ። ከዛ በኋላ ውዷ ሞክሮ ሲያጣ ገሸሽ ብሎ ሄደ። ድንገት ግን ከሰመመኗ ነቅታ በሩን ስትከፍት ውዷ እዛ አልነበረም፣ ፈቀቅ ብሎ ሄዶ ነበር። መጀመሪያ ደጇ ድረስ በሯ ድረስ መጥቶ ያልከፈተችለትን ውዷን ለመፈለግ ከተማ ድረስ ወጣች። ታሪኩን እንደምታውቁት ውዷ በር ላይ ያለ መስሏት ሽቶ ማነስነስ ጀመረ። አሁን እኮ ልገባ ነው፣ ወዳጆቼ ሆይ፣ ጌታ ከህይወታችን ከሄደ በኋላ፣ የእግዚአብሔር መገኘት ከራቀን በኋላ፣ የእግዚአብሔር ሕልውና ከራቀን በኋላ፣ ራሳችንን በተለያየ አይነት ነገር ህይወታችን ተጨማልቆ ካራቅነው፣ ሽታው ጠረኑ ከሄደ በኋላ በራችንን ብንከፍት፣ ባገኘነው አጋጣሚ ሁሉ wrong ነገር ሰርተን ባከማቻነው ነገር አገለግልሃለሁ ብንል፣ ውዳችን ፈቀቅ ካለ በኋላ ወዳጆቼ ሆይ፣ ወደ እርሱ መመለስ ይሁንልን። ወደ እርሱ መመለስ ይሁንልን። በደንብ እየሰማችሁኝ እንደሆነ ይታወቀኛል። ዛሬ የእግዚአብሔር መንፈስ ደጃችሁን ያንኳኳል። ልጄ እፈልግሻለሁ፣ ለስራዬ እፈልግሻለሁ፣ ከአመድ ላይ ያነሳሁሽ ለክብሬ ነው፣ ስሜ በአንቺ ላይ እንድጠራ ነው ይልሻል። ልጄ ሆይ፣ ከሞት ያስመለጥኩ፣ ከዚህ ምድር ነፍስህን ከሚፈልግ ሟርት ያስመለጥኩ፣ ከድካም ያወጣሁ፣ ዛሬ የባረኩ ሰው ያደረግኩ እኔነትህን እንድታሳየኝ ለእኔ ደጅህን እንድትዘጋ አይደለም፣ በር እንድትከፍትልኝ ነው ይላችኋል። በራችሁን ክፈቱ ለውዳችሁ። ብዙ በራችንን የሚዘጋ ከተልኳችን የሚያወጣ ነገር ያለበት ዘመን ላይ ነን ያለ ነው የምንሰማው። YouTube ላይ 3 ሰዓት movie ማየት አይሰለቸንም። ስራ ሙሉ ቀን ደክሞን movie ስናይ እንውላለን፣ ችግር የለብንም። Game ብንጫወት ችግር የለብንም። ከጓደኛሽ ጋር በ Messenger ሊሆን ይችላል፣ በኢሞ፣ በተለያየ platform 3 ሰዓት 2 ሰዓት ታወሪያለሽ። ለጸሎት ግን እኔ እኮ የምሰራበት ቦታ አይመችም፣ ይሄ ምክንያት ይሆናል። እንደ ቅድሟ ሴት ምክንያት ነው ያቀረበችው እኮ። ቀሚሴን አወለቅሁ እንዴት እለብሳለሁ? ድምፄ እኮ ይረብሻቸዋል አሰሪዎቼን የሚሉ ልጆች ገጥመውኝ ያውቃሉ። እኔም ግን መጸለይ እፈልጋለሁ፣ ድምፄ ግን አሰሪዎቼን ይረብሻል። መጸለይ እፈልጋለሁ ግን ደክሞኝ ነው የምውለው፣ so I have to entertain የሚሉ ሰዎች አሉ። ወዳጆቼ ሆይ፣ ውዳችሁ ዛሬ ድምፁን ያሰማል። በራችሁን ክፈቱለት። እንደዚህ አለች። ውዷ ከሄደ በኋላ ለውዴ ከፈትኩለት አለች። ከመሸ በኋላ፣ ካለፈ በኋላ ለወንጌል የምትሮጥለት፣ ለጽድቅ የምትኖርበት ያ መልካሙ ዕድሜ፣ ለቤተ ክርስቲያን የምትሮጥበት፣ ለክርስቶስ የምትሮጥበት ዕድሜ ከሄደ በኋላ ሰባዎቹ ላይ ወደ ጌታ ብትመጣ ለጌታ ነገር ምንም ብዙም አትፈይድም፣ አንፈይድም። እግዚአብሔር ትኩሱን ዕድሜያችንን ይፈልጋል በሕይወታችን ልሰራ። እቺ ሴት ከተማ ወጣች እንደዚህ እያለች፣ እናንተ የእስራኤል ቆነጃጅት ሆይ አለች። ማስታወቂያ ለጠፈች። የሚገርማችሁ ውዴን ያገኛችሁት እንደሆነ ከፍቅሩ የተነሳ መታመሜን ንገሩት። በቃ ከፍቅሩ የተነሳ በሯ ድረስ የመጣውን ውዷን አጥታ ከተማ ፍለጋ ወጣች። ጥሏት ሄደ። እሱ ሞከረ ብዙ፣ ጠበቀ በር ላይ፣ ጥሏት ሄደ። ዛሬም የእግዚአብሔር ሕልውና ሳይከዳን፣ የእግዚአብሔር መገኘት ከሰውነታችን ላይ ሳይርቅ በራችንን መክፈት እንድንችል እግዚአብሔር ይርዳን። ከዛ እንደዚህ አለች፣ ቅጥር ጠባቂዎች አገኙኝ አለች፣ መቱኝ አለች። ሌሊት ላይ የወጡ ዱርዬ ነው ያገኛቸው። አብዛኛው ሰው እኮ ልክ ከጌታ ቤት ስርቅ ወዳጆቼ ሆይ በር ላይ አንዳንዱን በሽታ ያገኘዋል፣ አንዳንዱን ክሳራ ያገኘዋል፣ አንዳንዱን ከዛ በኋላ አቆሰሉኝ አለች። ደጃችን ድረስ የመጣውን ውዳችንን አርቀን ይሆን ወይ በዛ ቅጣት ውስጥ ያለፍነው? ራሳችንን እኔ አሁንም ብዙዎቻችን በህይወት ውጣ ውረድ ውስጥ እያለፍን ያለነው ትላንት የዘራነው ዘር ስላለም ጭምር። አንዳንድ ዘር አለ። ውዳችንን አርቀን የህይወታችን ጀማሪና ፈጻሚ ራሳችንን አድርገን ማንም በእኔ ህይወት አያገባውም፣ እግዚአብሔርም ቢሆን አእምሮ ሰጥቶኛል፣ so I have to do በሚል የራሳችንን አምላክ ራሳችን አድርገን የገባንበት ብዙ ጣጣ አለ። ዛሬ ውዳችሁ ሳይሄድ በር እንድትከፍቱለት በጌታ ፍቅር እጠይቃችኋለሁ።
ወዳጆቼ ሆይ፣ በየትኛውም የዓለም ክፍል ያላችሁ፣ በምንም አይነት ስራ ድርሻ ውስጥ ያላችሁ፣ በምንም አይነት የኃጢአት ልምምድ ውስጥ ያላችሁ፣ በድካም ውስጥ ያላችሁ፣ የእግዚአብሔር መንፈስ አንድ ጥሪ ያቀርብላችኋል። ስለሚወዳችሁ ይህንን ምስጢር ልንገራችሁ። እግዚአብሔር ይወዳችኋል። ከነ ድካምሽ ይወድሻል። ከነ ማንነትሽ ይወድሻል። ይህንን እኮ የመሰለ እንደዚህ አይነት personality እንዲኖርህ አድርጎ የፈጠረ እግዚአብሔር ነው። ችኩል ልትሆን ትችላለህ። መናገር የማትችል ደግሞ ልትሆን ትችላለህ። ቸልተኛ ልትሆን ትችላለህ። ድካምህን ያውቀዋል እኮ እሱ። ሙሉ ስትሆን አይደለም ወደ እርሱ የምትመጣው፣ ድካምህን የሚሞላው እሱ ነው። ከነ ድካምህ ዛሬ ማነህ ለጌታ በር ልትከፍት፣ እግዚአብሔርን ለመፈለግ ራስህን ልታዘጋጅ ያለህ? በር ዘግታችሁ በተለያየ አይነት ልምምድ ውስጥ ያላችሁ ልጆች እባካችሁ ዛሬ መመለስ ይሆንላችሁ። ትላንት live ገብቼ ካገለገልኩኝ በኋላ ስሙን አልጠቅስም፣ አንድ አገልጋይ ደወለልኝ። ሌላ ሀገር ነው የሚኖረው። የነገረኝን ምስክርነት ነው የሚነግራችሁ። እግዚአብሔርን በቅንነት ማገልገል ይፈልጋል። እግዚአብሔርን በጽድቅ ማገልገል ይፈልጋል። ለእግዚአብሔር መቆም ይፈልጋል። ህይወቱ ግን በተለያየ አይነት ልምምድ ውስጥ ነበር። በነፃነት ነገረኝ ያለበትን ድካሙን። ከዛ በኋላ የንስሐ ጸሎት አብረን ጸለይን ወደ እግዚአብሔር እንዲመለስ። እግዚአብሔር ካለበት ከአጋንንት እስራት ፈታው፣ ከዝሙት እስራት ፈታው፣ ከመጠጥ እስራት ፈታው፣ ከተለያየ አይነት ሱስ ፈታው። ወዳጆቼ ሆይ፣ ዛሬም አንቺንም በምንም አይነት ድካም ውስጥ ሆነሽ ይሆናል። ያንተ እኮ ድካም፣ ያንተ ስህተት፣ ያንተ የኃጢአት ልምምድ እግዚአብሔርን አይገርመውም። በጣም ወይ ልጄ ወደቀች እንዲህ አይልሽም። ዛሬም በደሙ ሊያነጻሽ፣ ዛሬም ብድግ ሊያረግህ እግዚአብሔር አምላክህ የታመነ ነው። እግዚአብሔር ለዘላለም ቸር ነው፣ ለዘላለም መሐሪ ነው። ዳዊት ለዛ ይመስለኛል መዝሙር 23 ላይ ያ ቃል ትዝ ይላችሁ እንደሆነ ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት። ሃሌሉያ! የእግዚአብሔር ምሕረት፣ እግዚአብሔር ዛሬ መሐሪ ነው። ስለዚህ በነፃነት የቻላችሁ ሰዎች ስልኬን አስቀምጥላችኋለሁ። ያላችሁበትን ሁኔታ በእግዚአብሔር ፊት የኔ የንስሐ ጸሎት እመራችኋለሁ። አብረን እንጸልያለን። እግዚአብሔር ካላችሁበት ድካም ውስጥ ዛሬ ያወጣችኋል። በራችሁን ግን ክፈቱለት። ውዳችሁ ደጃችሁ ላይ ያንኳኳል። አንተን መባረክ እኮ አያቅተው፣ አንተን መለወጥ አያቅተው። ከትላንቱ ወጥመድ ውስጥ እንኳን አስመልጦሃል። እንኳን ዛሬ ላይ ሰው ሊያደርግህ፣ ሰው እንኳን በረሳህ ጊዜ አብሮ የነበረ እግዚአብሔር። መንፈስ ቅዱስ የሚነግረኝን ነው የምላችሁ ወዳጆቼ ሆይ፣ ብዙዎቻችሁ እግዚአብሔር ሰው አድርጓችሁ ውለታችሁን እግዚአብሔርን ውለታ በልታችኋል። እግዚአብሔርን ከመፈለግ ይልቅ የምድር ቅራቅንቦን አስቀድመን አምላካችን አድርገን በተለያየ አይነት ድካም ውስጥ ያለን ወዳጆቼ ሆይ እንዘምራለን። Church ችክችካ ሲከፈት ችግር የለውም እናሸበሽባለን፣ እንዘላለን፣ ላብ በላብ እንሆናለን። Deep inside ግን ራሳችንን ስናቀው የሆነ ስህተት የሆነ ችግር ውስጥ እንዳለን እናውቃለን። የሆነ ልምምድ ውስጥ እንዳለን እናውቃለን። ያ ነገር ከህይወቴ ላይ መቆረጥ አለበት የምትሉ ሰዎች እግዚአብሔር ዛሬ እድል እየሰጣችሁ ነው። አቤቱ ወደ አንተ መልሰኝ በሉት፣ እኔም እመለሳለሁ። ዘመኔን እንደ ቀድሞ አድስ። በቃ ይሄ ያመነው እኮ ምን እንደሆነ ታውቃላችሁ? እዚህ ቦታ ላይ ጸሐፊው ያለው አንተው መልሰኝ ነው። አንተው መልሰኝ፣ እኔ እመለሳለሁ። ከዛ መላሹ እግዚአብሔር ነው። ድካማችሁን ንገሩት። በድካማችን የማይራራልን ሊቀ ካህን የለምና ይላል Bible። በድካምሽ የሚራራልሽ፣ ውይ ልጅ አጠፋች ብሎ እንደ ጓደኛሽ አውጥቶ ለሰው የማያወራ ሰው እኮ ድካማችሁን ሲያቅ መጽሐፍ ቅዱስ እንደዚህ ይላል ምሳሌ ላይ፣ የነገስታት ክብር ነገርን መግለጥ ነው፣ የእግዚአብሔር ክብር ግን ነገርን መሰወር ነው ይላል። ሰዎች ድካማችሁን ሲሰሙ ያላችሁበትን ህይወት ሲያውቁ ይዘው አገር ምድሩን ስለሚያዳርሱ፣ ለዛ ነው ውስጣችሁን ከሰው የምትደብቁት፣ ያለባችሁንም ድካም ማውራት የማትፈልጉት። በድካማችሁ የማይጨክን፣ ድካማችሁን ይዞ ወጥቶ የማይቸረችር፣ የሚራራልሽ የሚወድሽ እግዚአብሔር መሐሪሽ ዛሬ ይጣራሻል። ልጄ ሆይ ወደ እኔ ተመለሺ እኔም እመልስሻለሁ፣ ዘመንሽን እንደ ቀድሞ አድሳለሁ ይልሻል። የታደሰ ዘመን ስታመልኪው በንጹህ ሕልውና ወደ እግዚአብሔር መገኘት ውስጥ ገብተሽ። አብዛኛው ሰው እንደዚህ ይላችኋል ስታገኙት፣ እኔ እኮ የሆነ ጊዜ ላይ ጓደኞቼ አብረውኝ የነበሩት እቺን ነገር አስለመዱኝ፣ ከዛ በኋላ ቢዝነሴ ተመታ፣ አገልግሎቴ ተመታ፣ ስራዬ ተመታ፣ ይኸው ተቅበዝባዥ ሆኜ ቀረው ይላሉ። ዛሬ በእግዚአብሔር ፊት genuine ሁኑ። ማስመሰል ይብቃን። ስንት ዘመን ተውነን እንኖራለን? ያለን ጥቂት ዘመን ነው። በዚህ ባለን ዘመን ከእግዚአብሔር ጋር ታርቀን በቃ ይሄ እኔን አጥፍቻለሁ፣ የእኔ ድካም አንተን surprise የማያደርግ ከሆነ፣ የማያስደንቅ ከሆነ ይሄው ጥፋቴ ብላችሁ ንገሩት። ስለማያውቅ አይደለም፣ ጥፋታችንን recognize እንድናደርግ ይፈልጋል። ከዛስ ወደ ቀድሞ ማንነታችን እግዚአብሔር ይመልሳል። ጌታ ኢየሱስ ይባርካችሁ። እግዚአብሔርን ለመፈለግ ልባችሁን እንድትሰጡ በጌታ ፍቅር እጠይቃችኋለሁ። እግዚአብሔርን ለመፈለግ፣ እግዚአብሔርን ለመፈለግ። እቺን ሙሽሪት ደጅ ላይ ጠላት ያገኛት፣ ደጅ ላይ ዓይኗ እስኪጠፋ ድረስ የመቷት እኮ ውዷ በሯ ድረስ መጥቶ ስላገኘችው ነው። ወዳጆቼ እቺ ዓለም አታላይ ናት። ዛሬ ትሰጥህ ይሆናል፣ ዛሬ ትባርክህ ይሆናል፣ ዛሬ እጅ ላይ ጥሩ መኪና እየነዳ ይሆናል፣ ዛሬ ጥሩ ምግብ እየበላ ይሆናል፣ ወላጆችህን friend ኦችህን እየረዳ ይሆናል። ግን ከውድህን ያራክ ቀን በእርግጠኝነት ልንገርህ፣ አንድ ቀን ፊት ለፊት ዓለም ታገኘሃለች። ያኔ የሚያገኙ ቅጥር ጠባቂዎች ጨካኝ ናቸው። አብዛኛው ሰው አሁን ከ church church ይዞራል። የወዳጆቹ ካንሰር ይላቸዋል፣ ደም ግፊት ይላቸዋል፣ ስኳር ይላቸዋል። በተለያየ አይነት ነገር ውስጥ 50 ዓመት ዕድሜው ሙሉ ሲጠጣ ኖሮ ስኳር ወይንም የሆነ ደም ግፊት የሆነ የሰውነት ክፍሉ fail ቢያደርግ እግዚአብሔርን ፈውሰኝ እያለ ብሮጥ ዛሬ እየተናገረው በደጉ ጊዜ ነው እንጂ መመለስ። ያኔማ ጊዜ ካለፈ በኋላ ተፈውሰህም እግዚአብሔርን ለማገልገል እኮ ጊዜው ሄዷል። ወዳጆቼ በእኔም በአንተም ዘመን ከእግዚአብሔር ጋር ከተጣበቅን እግዚአብሔር በዚህ ምድር አሻራ ያለውን ስራ ይሰራል። ከምንም ይልቅ እግዚአብሔርን ለመፈለግ እንዘጋጅ። ከምንም ይልቅ አንደኛ ዜና 22:19 ላይ አንድ የእግዚአብሔር ቃል አለ። ትዝ ይላችሁ እንደሆነ አንድ ነገር ልጠይቃችሁ እስቲ። ሰው ሲሞት especially አባቶቻችን አርጅተው ትልቅ ሆነው ሲሞቱ ሽማግሌ ተሰብስቦ ከተለያየ ቦታ ይሰበሰብና ወረቀት ላይ note ይይዛል አይደል? ኑዛዜ ብዙ ጊዜ እንደዚህ ይባላል። ሰዎች እውነት የሚያወሩት በዛች moment ነው ይባላል። በተለይ ከመሸ በኋላ ልክ ሊሞቱ አካባቢ ይሄ ነገር እኮ እንደዚህ ነው። ብዙ ታሪክ እንሰማለን። ለምሳሌ ሌላ ቦታ ልጅ ቢኖራቸው እዛን ቀን ነው ለቅሶ ሲደርስ ሊሞቱ እንደሆነ ሲያውቁ እናንተ እኮ እንዲህ አይነት ወንድም አላችሁ እንደዚህ አይነት አገር ብለው ለዘመናት ለ40 ለ50 ዓመት የደበቁትን ምስጢር የሚናገሩት moment ያቺ ናት። እና ወረቀት ይያዛል፣ note ይያዛል። ዳዊት ለልጁ ለሰለሞን ከመሸ በኋላ ይሄን ታሪክ ታውቃላችሁ አይደለ? ስንቶቻችሁ ጋር እንደዚህ አይነት ነገር ይህንን በታሪክ የምታውቁ ከሆነ ምናልባት አያቶቻችሁ ወይ ቅድመ አያቶቻችሁ ሲያርፉ እንደዚህ እኔ አውቃለሁኝ እንደዚህ እና የሚያወሩት ነገር በኑዛዜ መልክ ምክርም ቢሆን በቃ ሰው የመጨረሻ እውቀቱ መጨረሻ ላይ የሚያተርፋት ያቺ point ናት። ልክ እንደዚህ አንደኛ ዜና 22:19ን እስቲ የእግዚአብሔርን ቃል ክፈቱልኝ በያላችሁበት። አንደኛ ዜና 22:19 እንደዚህ ይላል። አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። ይህንን አንድ ሰው post ቢያደርግልኝ ደስ ይለኛል። አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። ዳዊት ለረዥም ዘመን እግዚአብሔርን አገልግሎ ካረጀ በኋላ ልክ መጨረሻ አካባቢ ልክ እንዳሁኑ ኑዛዜ አንድ ቁልፍ ነገር ልንገርሃል፣ ሰለሞንን፣ ልጁን ሰለሞንን የመከረው ምክር ነው። ከመሸ በኋላ of course እሱ ከእግዚአብሔር ጋር ብዙ ኖሯል፣ ብዙ ሮጧል። ግን በህይወቱ ታውቃላችሁ፣ ዳዊት ዘማሪ ነው፣ ዳዊት ነብይ ነው፣ ዳዊት ንጉስ ነው፣ ዳዊት ጦረኛ ነው። ብዙ አይነት profession ኖች የተገለጡበት ሰው ነው። ግን አንድ ቁልፍ ነገር ለልጁ ለሰለሞን ልንገርህ አለው። ለዚህ ስኬት ያበቃኝን ስኬት፣ ለዚህ ውጤት ህይወቴን እግዚአብሔር ያየልኝን ነገር ደርሼ ያለፍኩት፣ እግዚአብሔር የልቤ ሰው ያለው ዳዊት፣ ለዚህ ውጤት ለዚህ ስኬት ያበቃኝን አንድ ምስጢር ልንገርህ አለው። ስመርቀው እኮ ነው። አንድ ምክር ጣል ላድርግ አለ። አሁንም አለ አምላክህን እግዚአብሔርን ትፈልግ ዘንድ ልብህንና ነፍስህን ስጥ አለ። ወዳጆች እኛ ወደምንፈልግበት ተራሩጠን በሰው በ connection ሳንለፋ እግዚአብሔርን ስንፈልግ ልባችንንና ነፍሳችንን ስንሰጥ እግዚአብሔር ወዳየልን ቦታ በራሱ ነድቶ ያደርሰናል። መጨረሻ ላይ የነገራት ቃል አሁንም አምላክህን እግዚአብሔርን ትፈልግ ዘንድ ልብህንና ነፍስህን ስጥ። እግዚአብሔርን ስለመፈለግ አንድ ሁለት የእግዚአብሔርን የቃል ክፍል እናያለን። ዛሬም የእግዚአብሔር መንፈስ እንደዚህ ይላችኋል፣ አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ። ጠፍቶብን ነው አይደለም። እግዚአብሔር እኮ ከኛ ስለሚጠፋ አይደለም። ማለት ይሄ ድብብቆሽ ስለሚጫወት አይደለም። ለእግዚአብሔር attention ኣችንን እንድንሰጥ እግዚአብሔር ራሱ ይፈልጋል። ዳዊት እችን ምስጢር ነው ጽፎልን የሄደው። በቃ አንድ ምስጢር ነግሬ ልለፍ አለ። አምላክህን እግዚአብሔርን ትፈልግ ዘንድ ልብህንና ነፍስህን ስጥ። ሌላ የእግዚአብሔርን ቃል ልድገምላችሁ። ዘዳግም 6:5 ላይ ኢየሱስ ጌታ ነው። ይሰማችኋል ወዳጆቼ ሆይ? ሰላም ለእናንተ ይሁን። እያየኋችሁ ነው። እየተሰማችሁ እንደሆነ ብታሳውቁኝ ደስ ይለኛል። ይሰማችኋል? ዜላ ባራዶ ሼላቫኒሞ ሴያ ራቫሃሶኮቶ ላማራዲቦዛ ላባራዲቦዛ ጋዳላማሼ ዴቬሬደቦዛ ሮቫሃሻካቱ ሳሊማንዳ ሳካባራዲቮሳ ካቴሌቬኒ አማላቫራዲያቦሻ ዳቫራዲያ ሞሴ ካዳቫራዲ ሮዛ ካቲያልሞን ሳካቲቫ ሀያ። ሰማችኋል? ምንቴ thank you፣ በጣም እየተሰማ እንደሆነ ነግረኸኛል። ዘዳግም 6:5 ላይ ነው እንግዲህ ይሄ ቃል ያለው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። አንድ ጊዜ ፈሪሳውያን ኢየሱስ ጋር መጥተው የጠየቁትን ጥያቄ ታስታውሱ እንደሆነ ካሉት ከትእዛዛት ሁሉ የሚበልጠው የትኛው ነው አሉት። ማቴዎስ 22:35 ላይ በኋላ ቃሉን እናነባለን። የሚነግራችሁን ቃል በኋላ ላይ ቦታውን እየጻፋችሁ ያዙና ማንበብ ትችላላችሁ። እና ሌላ እዚህ ቦታም ትእዛዝ ሲሰጠን አምላካችሁን እግዚአብሔርን በፍጹም ልባችሁ፣ በፍጹም ነፍሳችሁና በፍጹም ኃይላችሁ ውደዱ ተብለናል። እግዚአብሔርን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ልብ እንዴት መውደድ ይቻላል? ኢየሱስ ይህንን ቃል የገለጸበትን ቦታ ሄደን እንመልከትና ማቴዎስ 22:35 ዜላቫራዶሴ ያለማንዴ ሌቮራኒያሳዬ ቦያ ዜቫራዶ ላቫሃሼዴሞሳ ካታላባራዳ ባሱኮታላባሃዬ ማራዶ ቫሃሼዴል ሞዲያራ ቫሃሴኬቴሌ ማንዳርቮኒያ ሳካታላባራዲቦስ። እንደዚህ ይላል። ፈሪሳውያንም ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንዱ ሕግ አዋቂ ልፈትነው፣ መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህቺ ናት። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱ ትእዛዝ ይህች ናት። ወዳጆቼ ሆይ ሁላችንም እግዚአብሔር በሕይወታችን ደስተኛ እንደሆነ እንፈልጋለን። እግዚአብሔርን ፈገግ የሚያሰኝ ሕይወት መኖር እንፈልጋለን አይደል? አስሩንም ትእዛዝ ጽፈን በመጠበቅ አይደለም። ዛሬ አልዋሽም፣ አልሰረኩም፣ እንደዚህ አላደርግም በማለት አይደለም። ፊተኛይቱ ከፈሪሳውያን ልፈትነው ሁሉም እኩል ነበር፣ ግን የትኛው ነው የሚቀድመው አለ። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ከአስረትህ በፊት፣ ከጸሎትህ በፊት፣ ዘር ከመዝራትህ በፊት አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። እግዚአብሔርን እንዳትወድ ያደረገ በሕይወትህ ያለ የትኛውም ድካም በኢየሱስ ስም ዛሬ ከሕይወትህ ላይ የተቆረጠ ይሁን። ዛሬም እግዚአብሔር እንድንወደው ይፈልጋል፣ እንድንመለስለት ይፈልጋል። በራችሁ ላይ ያንኳኳል። የእግዚአብሔር ፍላጎት ይሄ ነው። እኛ ከወደድነው፣ እኛ ከፈለግነው፣ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን። ዘዳግም ላይ ኃይል ያለውን ኢየሱስ ሐሳብ ብሎ ነው የገለጸው። ወዳጆቼ ሆይ ሶስት ቁልፍ ነገር ነው ያለው። በፍጹም ነፍሳችን፣ ነፍስ ሶስት ክፍል አላት። የእውቀት፣ የስሜትና የፈቃድ ክፍል ናት። ምን ማለት መሰላችሁ? በፍጹም ነፍስ እግዚአብሔርን ውደድ ሲባል እውቀታችንን የምንሰማው knowledge በየቀኑ የእግዚአብሔርን ቃል እንድንመግብ እግዚአብሔር ይፈልጋል። በየቀኑ መዝሙር እንድትመግቢ፣ የእግዚአብሔርን ቃል እንድትመግቢ እግዚአብሔር ይፈልጋል። በፍጹም ነፍስህ ሲል ሶስት ነገር ያጠቃል። ሌላ በፍጹም ስሜት በቃ በእግዚአብሔር ደስ እንድትሰኝ እንጂ movie እያየ እያስካካ ስሜትህን ለማነቃቃት እየጠጣ እንድትውል እግዚአብሔር አይፈልግም። በመንፈስ እየሰከርክ ስሜትህን ለእግዚአብሔር እንድታስገዛ፣ በእግዚአብሔር ፊት እግዚአብሔርን እንድታመልክ በፍጹም ስሜት። ሌላኛው ደግሞ በፍጹም ፈቃድ፣ በቃ ዛሬ ስራ አልሰራም፣ የጌታን ቃል የሚካፈልበት ጊዜ ነው፣ ከእግዚአብሔር ጋር ጊዜ የማሳልፍበት ጊዜ ነው ብለህ እንድትወስን እግዚአብሔር ይፈልጋል። ያ ነው መውደድ ማለት እንጂ ቤት ቁጭ ብለህ ግድግዳ ላይ ጥቅስ ለጥፈህ አንተ ደስ ያለን ህይወት መኖር ማለት አይደለም። ወይንም ጊታር ይዘህ እየዘመርክ በሚያማምሩ ቃላት ህዝቡን አስለቅሰህ አንተ ግን ዱርዬ እንድትሆን እግዚአብሔር አይፈልግም። ከአገልግሎታችን ይልቅ፣ ከስጦታችሁ ይልቅ እናንተን እግዚአብሔር ይፈልጋችኋል። ስንቶቻችን ይህንን እናውቃለን? ከድካማችሁ ላይ አስራት ወይንም ስጦታ አውጥታችሁ የሆነ ሰው ትረዱና እግዚአብሔርማ በዚህ በጣም ደስ ተሰኝቷል እያልክ ሌላ ህይወት ከቀጠልክ ውይ ልጄ ተሳስቷል፣ ፎርሙላውን አላገኘም ነው የሚላችሁ እግዚአብሔር። ከዛ በፍጹም ሐሳብህ አለ። ምንድን ነው ሐሳባችሁ ውስጥ ያለው? Mind ኣችን ውስጥ ያለው ሐሳብ ኃይል ነው ታውቃላችሁ። ለዛ ነው ዘዳግም ላይ በፍጹም ኃይል ያለው። ያንን ኢየሱስ በፍጹም ሐሳብህ አለ። በፍጹም ሐሳብህ በቃ በየቀኑ የምናሰላስለው ስለ እግዚአብሔር ጽድቅ፣ ስለ እግዚአብሔር ክብር፣ ስለ እግዚአብሔር አብሮነት፣ ስለ እግዚአብሔር ፍቅር። በጣም simple ውደድ። ያን ጊዜ አስሩንም ትእዛዝ ፈጽመሃል ማለት ነው። እግዚአብሔርን በጣም ደስተኛ አድርገዋል ማለት ነው። ኃይል ሐሳባችን ነው። የምትሰማውን ነገር፣ በየቀኑ የምታነባውን ነገር ምንድን ነው እየመገብክ ያለኸው ራስህን? ምንድን ነው የምታየው? እሺ ይሄኛውን ፕሮግራም ስንጨርስ ወይንም ስትዘጋ ከዛ በኋላ ነፍስህን የምትመግበው ምንድን ነው? ስጋህማ አይነው መዝናናት ነው የሚፈልገው። ሌላ ጊዜ እመጣበታለሁ በዚህ ጉዳይ። ወዳጆቼ ሆይ ሐሳባችን የሚመግብ ነገር እናንተ ሰው በልቡ እንደሚያስበው እንደዛው ነው ነው የሚለው Bible። ሙሉ ቀን ጥላቻን እያሰብክ ከዋልክ፣ ሙሉ ቀን ይሄ እንትናማ እንደዚህ አድርጎኝ ቆርሳ ያራለጣለሁ እያልክ ከዋልክ የሆነ ቀን ስታደርግ ታገኘዋለህ ራስህን። ሰው በልቡ እንደሚያስበው እንደዛው ነው። ስለዚህ ነው በፍጹም ሐሳብ ያለው። ሐሳባችሁ ውስጥ ማን ያለው? ምንድን ነው እያሰላሰልክ የምትውለው? አንዳንዶቻችን ሰውን ተሸክመን ነው የምንኖረው። ትላንት የጎዱንን፣ ትላንት እኔ እኮ እንደዚህ ተቸግሬ እንትና እኮ አልረዳኝም፣ አጎቴ ሆኖ ዘመዴ ሆኖ ጓደኛዬ ሆኖ በእንዲህ አይነት መከራ ውስጥ እያለሁ እሱም ብሎ ክርስቲያን አንድ ቤተ ክርስቲያን እየገባችሁ ያ የምትጠሉት ሰው የተቀመጠበትን ቦታ ካያችሁ ቦታ ቀይራችሁ የምትቀመጡ ሰዎች ሐሳባችሁ ውስጥ ማን ያለው? እየሰማችሁኝ ነው አይደል? አምላክህን እግዚአብሔርን በፍጹም ኃይል፣ ሐሳብ ኃይል ነው ውስጣችን ላይ ያለው ሐሳብ። ስለዚህ ነው በዛ እግዚአብሔርን እንድንወደው ቃሉን ወደ ውስጣችን ባስገባን ቁጥር እግዚአብሔርን እንድንመስል።
እግዚአብሔር ይፈልጋል በፍጹም ሐሳባችን። ምን feed ልታደርግ እያሰብክ ነው? ስልክ እጅ ላይ platform ስላለ፣ ኢንተርኔቱ ምኑ ምኑ easy ስለሆነ እያየህ የምትውለው ነገር ምንድን ነው? ትርክ ምርክ ይሁን። ሰሞኑን ብዙ application ኖች አሉ ታውቃላችሁ፣ short ቪዲዮዎች ምን ምን፣ በቃ ያንን ቀልድ እያየሽ እያስካካሽ ከዛ ትተኛለሽ፣ ከዛ ይነጋል፣ ከዛ ትርጉም የሌለው ህይወት ከመሸ በኋላ ወይኔ የምትሉበት። ከዛስ እስቲ የእግዚአብሔርን ቃል ስትሰሙ አየር ላይ scroll አድርጋችሁ ነው የምታልፉት። YouTube ላይ የእግዚአብሔርን ቃል ከፍታችሁ የምትሰሙ ስንቶቻችሁ ናችሁ? በፍጹም ሐሳብ ወይ ከእድሜያችን ከደቂቃችን እግዚአብሔር ከሰጠን ህይወት ስንቱን ሰዓት ይሆን ለእግዚአብሔር ሐሳብ ራሳችንን አሳልፈን የሰጠነው? ፊተኛይቱ ትእዛዝ እስኪ ናት። መስጠትማ በኋላ ይመጣል፣ ማገልገል በኋላ ይመጣል፣ መዝሙርም ቃልም ቢሆን ሁሉም በኋላ ይመጣል። አምላካችንን እግዚአብሔርን እንድንወደው እግዚአብሔር ይፈልጋል። እየጨረስኩ ነው ወዳጆቼ ሆይ። ራእይ መጽሐፍ ላይ ምዕራፍ 2 ያለውን ቃል ከቻላችሁ ሁላችሁም እንድትከፍቱ ጠይቃችኋለሁ በጌታ ፍቅር። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ወይንም ኃይልህ ውደድ። በቃ ፊተኛይቱና የመጨረሻዋ ትእዛዝ አለ። ወዳጆቼ ዳዊት ለልጁ ለሰለሞን ያለውም ያው ነው። እግዚአብሔርን ትፈልግ ዘንድ ሐሳብህንና ልብህን ስጥ አለው። ሙሉ ማንነትህን በቃ ስጥና እርሱን ፈልግ። ከዛስ አንተ የሚያስፈልግህ ሁሉ እየፈለገህ ይመጣል ማለት ነው። That's simple. ራእይ ምዕራፍ 2 ከቁጥር 2። የራእይ መጽሐፍ ያላችሁ፣ Bible ያላችሁ ሰዎች ይህንን ቃል post ብታደርጉልኝ ደስ ይለኛል። ራእይ 2:2-4። ሌቫራዶ ማሃሻካታ ሊቬራ ሙሳካ ባራዲቮ ላቫራዲና ማሳካታ ላቫራዲቦስ ማርቫኒያ ሻላ ባራዲቦስ። መክፈት ትችላላችሁ ቦታውን። እንደዚህ ይላል፣ ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። Thank you በጣም። ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎቹን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኛቸው አውቃለሁ። እንግዲህ ለአንድ ቤተ ክርስቲያን የተጻፈ የእግዚአብሔር ሐሳብ ነው። እነዚህ ሰዎች ለእግዚአብሔር ይሰራሉ። ወዳጆቼ ሆይ በጣም ይደክማሉ፣ ይለፋሉ። አውቃለሁ አለ። ትሰራለህ ለእኔ? አዎ አውቃለሁ። ስራህን አውቃለሁ። ያ ብቻ አይደለም፣ ድካምህን አውቃለሁ። ያም ብቻ አይደለም፣ ሐሰተኛ አስተማሪዎችን እየፈለግ ቤቴን የሚያቆሽሹትን እንደተቃወምካቸው አውቃለሁ። ስለ ስሜም ጸንተህ አልደከምክም። አው እየሰራህ ነው። አው ቤተ ክርስቲያን እየሄድክ ነው። አው አገልጋይ እየረዳህ ነው። አው ቤተሰብህን እየረዳህ ነው። አው ጥሩ። ዳሩ ግን የምነቅፍብህ ነገር አለኝ። የቀደመውን ፍቅርህን ትተሃል። ይህን ሁሉ እየሰሩ ግን እግዚአብሔር አምላክ ይቀናል። ትላንት የነበራቸው ግለት በውስጣቸው የለም። ትላንት ለጌታ የነበራቸው ያ ግለት ዛሬም አለ ወይ? ያ ግለት፣ ስራህንና ድካምህን አውቃለሁ። ብዙ መልካም ስራዎችን ሰርታችሁ ይሆናል። ራሳችንን መለስ ብለን ስናይ ያ ግለት አለ ወይ? ምን ይሁን ያደነዘዘን? ስራህንና ድካምህን አውቃለሁ። እነዚህ ሰዎች ጥሩ አስራት ከፋይ ናቸው። አስራት ይከፍላሉ፣ ቤተ ክርስቲያን ይሄዳሉ። ፍቅራቸውን በስጦታ ቀይረዋል። ስራህን ድካምህን አውቃለሁ ካለ ይሄንን ሁሉ የሚያደርጉትን ያውቃል። እግዚአብሔር ለስሙ ብላችሁ የምታደርጉትን እያንዳንዷን እንቅስቃሴ ያደርጋል፣ ያያል፣ ይቆጥራል።
ዳሩ ግን የምነቅፍብህ ነገር አለኝ አላቸው። የቀደመውን ፍቅር ትተሃል። የቀደመውን ግለት፣ ጌታን ስታገኙ የነበራችሁ፣ ከመንፈስ ቅዱስ ጋር ስትገናኙ የነበራችሁ ያ ግለት ዛሬ busy በመሆን፣ ዛሬ ራሳችንን ለቴክኖሎጂ በመስጠት፣ ዛሬ ራሳችንን ጠላት ላዘጋጀልን ወጥመድ ክፍት በማድረግ ትተናል። ሐሳባችን ሌላ ነው፣ አይምሯችን ሌላ ነው። እኛን ከዓለም ጋር ነው ፍቅር የያዘን፣ ከፌስቡክ ጋር ነው ፍቅር የያዘሽ፣ ከሜሴንጀር ጋር ነው፣ ከዩቲዩብ ጋር ነው፣ ከ movie ጋር ነው። እኔ አሁን አንዳንድ ሰዎች ይገርሙኛል። "I am addicted to romantic movie" ይሏቸዋል። ሱሰኛ ነኝ እኔ፣ ቲክቶክ ሳላይ መዋል አልችልም ትያለሽ። ጌታን ግን ሳታይ ሙሉ ሳምንት ችግር የለውም። እሁድ ቀን እያዛጋ ትሄዳለህ። ቤተ ክርስቲያን መሄድ እየቀፈፈ የቀደመውን ፍቅርህን ትተሃል። ያኔ ስልክ እንኳን ባልነበረ ጊዜ የነበረህን ፍቅር ትተሃል። ይጨንቅሃል። ስለ ጌታ ሲነሳ አረ ወሬ ቀይር በእናትህ ምናምን ትላለህ። ግንማ መድረክ ስታገኝ አቤት ትዘምራለህ፣ ስጦታም ትሰጣለህ። ፍቅር ግን የለም። በቃ ስሜትህን ስለሚነካ ችክችካ ስለተከፈተ ብቻ ትደንሳለህ። ማታደርገው ነገር የለም። በቃ ማታሳየው action። Be genuine። እንመለስ እስቲ፣ በቃ እንመለስ። አቤቱ መልሰኝ እኔም እመለሳለሁ በሉ ዛሬ ጌታ። ምን ያህል ዘመን እንደዛ እንኖር? ያ ግለት ራቫታኩና ማሳሊቬኒያ ሻዶዛ በራዲ። ወዳጆቼ ሆይ፣ ለትውልድ እግዚአብሔር የተናገረኝን የእግዚአብሔርን ሐሳብ 10 ሰው የሚስማኝ አምስት ሰው በዚህን ሰዓት እኔም movie ን እያየው enjoy ማድረግ እችላለሁ፣ ግን እግዚአብሔር በል ያለኝን እላችኋለሁ። አብረን እንመለስ፣ ፊቱን እኒ እኛ ለርስቱ የተለየን ሰዎች ነን። እግዚአብሔር ያለ እድፍ ያለ ፊት መጨማደድ የሆነችን ቤተ ክርስቲያን ይፈልጋል። አዳራሽ ይመስላችኋል? አይደለም። እኛን ነው የሚፈልገው፣ የተዘራንን እኛን፣ ከጊዜያዊ ደስታ የራቅንን እኛን። ይሄ ብዙ አልተለመደም። እመኑኝ፣ አሁን የምትቸገሩበት አብዛኛው ህይወት የእግዚአብሔር ፍቅር ከውስጣችሁ fade ስላደረገ የመጣ ጣጣ ነው። ብትመለስ፣ ራስን ለእግዚአብሔር ብታሳይ፣ ወደ ድሮ ፍቅርህ ብትመለስ፣ እግዚአብሔር ከህይወት ላይ በሽታን ይነቅላል። ከህይወት ላይ አጋንንትን ይነቅላል። ከህይወት ላይ እርግማን ይነቅላል። ድህነት ይነቅላል። በአንተ ላይ የተሰራ መሳሪያ ሁሉ አይከናወንም። Why? ተሞልተሃል፣ ድንጋይ ሆነሃል። በውስጥ ላይ የእግዚአብሔር ኃይል አለ። ዳሩ ግን የምነቅፍብህ ነገር አለኝ። የቀደመውን ፍቅር ትተሃል። ወዳጆቼ ሆይ፣ I know ብዙ ሳይኮሎጂ አለ፣ ሶሺዮሎጂ አለ፣ ሳይኮሎጂ አለ፣ ቴዎሎጂ አለ፣ የሚዲያ ዘመን ስለሆነ። ስለዚህ በዚህ ዘመን ሰው ምን ይፈልጋል የሚለውን ተዘጋጅተን አሜን አሜን ማስባል ከባድ አይደለም። በጣም motivational ነገሮችን እየሰማን ማነቃቃት ይቻላል። ሃሌሉያ። ህይወትህን ግን ታውቀዋለህ። ነዳጅ ሳይኖር መኪናችሁን እያጠባችሁ ብትውሉና መሪ አስነስታችሁ መርሽ ሳታስገቡ ብትሄዱ ይሄድላችኋል? አይሄድላችሁም። ይሄ የእግዚአብሔር ፍቅር፣ ያቺ passion ማለት የህይወታችን ነዳጅ ናት። እግዚአብሔር ወዳየን ወደ እግዚአብሔር ክብር ይዞን የሚገሰግስ ማንነት ነው። እግዚአብሔርን እንደዚህ በሉት፣ ለክብር የሚሆን ዕቃ አድርገኝ፣ ዛሬ መልሰኝ፣ እጠበኝ፣ ደምህ እንደሚያጥብ አውቃለሁ። መጽሐፍ ስናገር አንደኛ ዮሐንስ ላይ እንደዚህ ይላል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ከድካም ሁሉ ያነጻል። ዛሬ እግዚአብሔርን ቀይረኝ በሉት፣ ለክብርህ የሚሆን ዕቃ አድርገኝ። ትንሽ ጊዜ እንጸልይ በያላችሁበት። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል ይልሻል። የቀደመውን ያንን ግለት፣ ዛሬ ስማርትፎኖች፣ ዛሬ ጥቃቅን ነገሮች ወዳጆች፣ ጠላት ወጥመድ አዘጋጅቶልን ቀስ በቀስ ህይወታችንን እየበላው ይገኛል። ትንሽ ደቂቃ ይህንን መዝሙር እየሰማን ራሳችሁን እዩ። የጌታ መንፈስ እያንዳንዳችሁን እያየ ነው ያለው። እያንዳንዳችሁን be clean, be free። ራዳ ባሃሻ ካታላ ባራዶሳ ከባሃዳ ዮለባሪ ሸለቆ ሕይወትን የሚናገር፣
ወደ ሞት
ለሚነዱት ብርሃን የሚሆን፣ የምስራችን የሚያበስር፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር
የሚሆን ዕቃ
ሻላባራዲያስ ላሞዲቫያላ ራባካሳዲያስ ሎቦራዲቫሳ ገዳላባራዲያ
ክቡር ስምን ሚሸከም
ሙሉ ማንነቱ ላንተ የሚሰጥ ታማኝ ባሪያ የማያሳፍር ሙሉ ማንነቱ ሌባራሃሻ ዲያቦሳይ አባባ ዛሬ መልሰን፣ በቃ ታማኝ አድርገን።
ላንተ
አላባጋዶላ ማጋሻ ዳባራዳቦሴ ላባራዴላቦሴ ሬቫ ካሳቶ ጃዲ ሞራቫ ሳካቴሌቬኒያ ሞራቫ ባባሃያ ጄዶራማ ሳካታላ ቫራዲያቦ ሻዲቫ ሳካቴሌቬ መልሰኝ በሉት። በቃ ለክብር የሚሆን ዕቃ አድርገኝ ዛሬ። የቀደመውን ፍቅሬን መልስ፣ የቀደመውን መንገዴን መልስ። ሮባ ካታላ ባሃሽ ዴዴዴዴቦስ ወርቅ ዕቃ
ምትለው
በእሳት የነጠረ የምትሻውን ልታደርግበት ያማረ ያው
ቅዱስ መስዋዕት
አርጎ
ራሱን የሰራ
ባዶሻ ዲቦስ የበት አብሮህ የሚኖር የማይርቅ እንዳስቀመጥከው የሚቀመጥ ለክብር የሚሆን ዕቃ
ለክብር
ራባስ ዤዳ አልሞክራባሳ ካቴሌቬና ሙራዲያቡስ ላባራዳባሽ ሮባሃሻዳላ የማያሳፍር
ክቡር ስምህን ሚሸከም
ሙሉ ማንነቱ ላንተ የሚሰጥ ታማኝ ባሪያ
የማያሳፍር ሙሉ ማንነቱ
አላቡራሳካቴ አቦላ ማረዲያ ሻዳባራካቴ ያለባሴ
ታማኝ ባሪያ የማያሳፍር።
ሃሌሉያ። ሮባ ሀሳካቴ ሌቬኒያ አብራችሁኝ በእግዚአብሔር ፊት ነፍሳችሁን እያፈሰሳችሁ እንደሆነ አውቃለሁ። ወዳጆቼ ሆይ፣ there is no shame። አራዳ ማለት ከእግዚአብሔር ጋር የተጣበቀ፣ ከእውነተኛ ከምንጩ ጋር የተጣበቀ ሰው ነው። ወዳጆቼ ሆይ፣ ራሳችሁን ለእግዚአብሔር ስጡ። ለትውልዱ እንድትማልዱ ጠይቃችኋለሁ። ዛሬ መለወጥ እፈልጋለሁ። እንደገና እንደ ቀድሞ ስራ
ከሚታደለው
ከጊዜያዊ ደስታ
ሰማያዊውን ለመያዝ ልዘርጋ
ዓለም ነፍሴ ትጥላ፣
ባይኖቼ ክብርን ትጣ፣ በርቀት
ያየኋት
ላንተ
ልኑር፣ ፍሬ ላፍራ፣ አንተን ላፍራ፣ ለክብር የሚሆን ዕቃ ሌቫራዱ ባህሻ ዳባሳ ኩታላ ማሬዳ ባህሳ
ለክብር የሚሆን ዕቃ
አርገኝ ጌታ፣ ለክብር የማያሳፍር
ክቡር ስምህን ሚሸከም
ሙሉ ማንነቱ ላንተ የሚሰጥ ታማኝ ባሪያ የማያሳፍር Zabagashu rabagasa katali vera mahasaka ya bahashi labroza keda bula maradi busa katala boradiba. ሃሌሉያ። ማሮቫ ካሳ ካታሊቦ ሻርቤዲያ ሶኮ ባላቫራዲያ ባሐሴ ላቫያ ባሐሼ በረደቡሳ ካታላ ባሃያ ለማሐሴ ቬራቡሳ ባባያ። ሃሌሉያ። ኢየሱስ ጌታ ነው። ጓደኞቼ ሆይ፣ እግዚአብሔር ከኛ ጋር አለ። ቀደም እንዳነበብኩላችሁ አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። እግዚአብሔርን መፈለግ ይሆንልን። ቅድም ኢየሱስ የተናገረውን ቃል እየነገርኳችሁ ነበር። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። በቃ ትእዛዝ ሁሉ በዚህ ትጠቀለላለች አለው ፈሪሳዊውን። ፈሪሳዊው እኮ አስሩንም ትእዛዝ ጠብቆ በእግዚአብሔር ፊት ጻድቅ ነኝ ብሎ የሚያስብ ሰው ነበር። አንድ ነገር ልለምናችሁ፣ የጌታችን መምጫ በደጅ ነው ያለው። ብዙ መጽሐፍትም ታነባላችሁ። ሁላችሁም የተወሰነ የራሳችሁን research እንደምታደርጉ አልጠራጠርም። በዚህ ዘመን deep state ኦች ወይንም ኢሉሚናቲ የሚባሉ እነዚህ ስውር ማህበራት የለቀቁብን ብዙ አይነት ነገር አለ። ሀሳባችንን ይዞ የሚሄድ የራሳቸውን idea በትውልዱ ላይ ዘርተዋል። ይሄንን ዘር ለይተን የክርስቶስ ትውልድ እንድንሆን፣ እነሱ የሚፈልጉት ሀሳባችንን ነው፣ እኛን ነው፣ አይምሯችንን ነው መጠምዘዝ የሚፈልጉት። ወዳጆቼ ሆይ፣ ለምን ይመስላችኋል? በመኪና ማስታወቂያ የዝሙት ፎቶ እየለጠፉ ማስታወቂያ ከመኪና ጋር ምን ያገናኘዋል? ያቺ ራቁቷን ያለች ሴት ለጥፈው አይምሯችንን ስለሚፈልጉ ነው። አንድ መጽሐፍ እያነበብኩኝ ነበረ ስለ deep state ኦች ወዳጆች፣ ዓለምን በአንድ ለመጠቅለል እየሰሩ ያሉ እነዚህ ስውር ማህበራት ወይንም ይሄ በድብቅ ኢሉሚናቲ የሚባሉ ሰዎች በምድራችን በኢትዮጵያ፣ በአፍሪካ ትውልዱን በቴክኖሎጂ በተለያየ አይነት ነገር አይምሮውን ለመያዝ ተግተው እየሰሩ እንደሆነ ሁላችንም እናውቃለን። ያ ብቻ አይደለም ወዳጆቼ ሆይ፣ አሁን እየተሰራ ያለ microchips የሚባል በሰውነታችን ላይ የሚቀበር ቴክኖሎጂ እየሰሩ ነው ያሉት። አለበቃቸው ማለት ይሄ በሚዲያ የሚመግቡን በ movie የሚመግቡን ነገር ስላልበቃቸው በሰውነታችን ላይ ያቺን ቺፕስ መትከል እንኳን ይፈልጋሉ። በጣም እንዲህ አይነት ቴክኖሎጂ አሁን ወደ Scandinavians country ላይ በጣም እየታወቀ እየተለመደ መጥቷል። Cashless society ለመመስረት ይፈልጋሉ። ሀሳባችንን በመስረቅ ነው ወዳጆች ሆይ። እኛ ላይ ደግሞ የዘመቱት በ movie ነው፣ በ music ነው። አንዳንዱ ሰው እንደዚህ ይላችኋል፣ እኔ ክርስቲያን ነኝ ግን I like rock music ይላችኋል። እኔ በቃ ክርስቲያን ነኝ ግን I like horror movies ይላችኋል። Purpose ኡ ግን እያንዳንዱ ነገር ሲሰሩት እነዚህ ሰዎች ወዳጆቼ ሆይ እያንዳንዱን ነገር ሲሰሩት በዓላማ ነው። እናንተን ሰይጣን ስለሚፈልግ ለዓላማው እነሱ ተግተው እየሰሩ ነው። እኛ ግን ተኝተናል። እንደ ቅድሟ ሴት ተኝተናል። ቤተ ክርስቲያን ተኝታለች። ይኸው በየሰፈሩ especially ኢትዮጵያ ውስጥ፣ ውጭ ያላችሁ ሰዎች ብዙ ላታውቁ ትችላላችሁ። ብዙ ሀገር ሄጃለሁኝ። እዚህ ኢትዮጵያ ውስጥ በየኮሪደሩ church አለ። ዓለም አቀፍ ዓለም አቀፍ ይላችኋል በየቦታው። ግን ስትሰሙ ለህይወት የሚጠቅም ሀሳባችሁ ለ Christ የሚያበቃ ምግብ አታገኙም። ሁሉም ጋር scam ነው ያለው። ሁሉም ጋር rubbish ጨዋታ ነው ያለው። እግዚአብሔር ይሄንን ነገር ከምድራችን ይንቀል። እናንተም ለወዳጆቻችሁ ራሳችሁን ግለጡ። የእግዚአብሔርን ሐሳብ ትረፍ በሉት። ወጥመድ ዘርግተዋል ሊይዙን፣ በ movie ዘርግተዋል። ያ ግን አልበቃ ብሏቸው ነፍሳችንን ፈልገው መጥተዋል። ብዙ ጊዜ ወይ ኢሉሚናቲ የሚባል ነገር እኮ የለም፣ it is just a conspiracy theory ምናምን ብለን ነው የምናልፈው። ግን እንደዛ አይደለም። Tangible የሆኑ ብዙ ነገሮች አሉ፣ በአካል እንኳን የምናውቃቸው ወዳጆቼ ሆይ፣ ወጣቶች፣ ህፃናት ገንዘብ እየተከፈላቸው gay እንዲሆኑ እየተደረገ ነው። በራሳችን research ሰርተን ያወቅነውን ነው የሚነግራችሁ ወዳጆቼ፣ ልንደርስላቸው ይገባል። በምንድን ነው ወደዚህ ህይወት የገባችሁ ብላችሁ ስትጠይቁ challenge በሚል TikTok ላይ challenge የሚል አየው። ከዛ ጓደኛዬን ሳምኩት። ከዛ በኋላ ወደዚህ ህይወት ውስጥ ገባው ያለኝ ልጅ አለ። ልንመክረው አግኝተነው ወዳጆቼ፣ መጀመሪያ ላይ በ movie ይሰሩና በሆነ ነገር መረጃውን አይምሯችን ላይ ይሰራሉ። እኛ ኢሉሚናቲ የሚመስለን ሰይጣን የሆነ horror መልአክ ከዛ ሉሲፈር ተሰብስቦ የሆነ ጨለማ ቤት ውስጥ ምናምን አይደለም። It is a system። System ዘርግተዋል። ሰውነት ለራሳችሁ የምትመግቡትን ነገር በደንብ ጠንቅቃችሁ ልታውቁ ይገባል።
ስለዚህ በደንብ እንድታስተውሉ እፈልጋለሁ። ነፍሳችሁን ሰይጣን ይፈልጋል። ሐሳባችሁን ሰይጣን ይፈልጋል። መንፈሳችሁን ሰይጣን ይፈልጋል። መመለስ አማራጭ የሌለው ነገር ነው። እግዚአብሔርን መፈለግ፣ እግዚአብሔርን በፍጹም ነፍሳችን፣ በፍጹም ልባችን፣ በፍጹም ሐሳባችን መውደድ it is the only way፣ ብቸኛው መንገድ ነው ወዳጆቼ ሆይ። ስለ እያንዳንዳችንን attack ማድረግ ይፈልጋሉ። እያንዳንዳችንን control ማድረግ ይፈልጋሉ። ከዛስ ለሉሲፈር ግብር ሊያቀርቡ ወዳጆቼ ሆይ። ስለዚህ አሁን የተሸነፈ፣ አሁን በ system ኡ የወደቀ ሰው ነገ microchips ኡን ይዘው ሲመጡና ይሄ እኮ ቴክኖሎጂ ነው፣ ይሄ እኮ ጠቃሚ ነው ብሎ እንደማይቀበል ምን ማረጋገጫ አለን? የእኛ ትውልድ reality ነው የማወራችሁ። ብዙ ጊዜ አይታችሁ ከሆነ social media ላይ ስለዚህ ስለ deep state ኦች ስታወሩ፣ ስለ 666 ስታወሩ block ትደረጋላችሁ። Account ኣችሁ deactivate ይሆናል። ከዩቲዩብ ላይም ከፌስቡክ ላይም deactivate ያደርጓችኋል። ምክንያቱም ሁሉም ተባብረው እየሰሩ ያሉት ይሄንን ነገር ነው። Promote የሚያደርጉት ዝሙት ነው። Promote የሚያደርጉት ጦርነት ነው። አሁን ደስ ይላቸዋል ወዳጆቼ፣ የተራበን ሰው እርዱ ቢባሉ መርዳት አይፈልጉም። ነገር ግን ጦርነት ሲካሄድ መሳሪያ ያቀርባሉ። የጦር መሳሪያ፣ ቦምብ፣ ፈንጂ ያቀርባሉ። ያ የነሱ ስራ ነው። የመጀመሪያ ፕላናቸው የዓለምን ሕዝብ ቁጥር ቀንሰው የነሱን microchips ሁሉም ሰው ተቀብሎ አንድ ሉሲፈርን እንዲያመልክ ለማድረግ እየሰሩ ነው ያሉት። በዝርዝር እመጣበታለሁ። ነገም በዚህ ጉዳይ ላይ በደንብ በስፋት ስለማወራ ስለ መጨረሻው ዘመን፣ ስለ 666 ምንድን ነው፣ ቁጥር ነው፣ ምንድን ነው ይሄ ስባል የምንሰማው በመጽሐፍ ቅዱስ በራእይ መጽሐፍ ላይ የተጻፈው ቁጥሩም የሰው ቁጥር ነው፣ የአውሬው ቁጥር ቁጥሩም የሰው ቁጥር ነው። 666 የተባለው ነገር ምንድን ነው? በየትኛው ዘመን ነው ሊሰራ የሚችለው ብላችሁ የምታስቡ ሰዎች ሁላችንም ከሱ attack የራቅን አይደለንም። በየሚዲያችን መጥቷል። በምንበላው ምግብ፣ በምናየው movie፣ ራሳችንን በምንመግበው ነገር ነፍሳችንን እየፈለገው ነው ያለው። ወዳጆቼ ሆይ፣ አብዛኛው application ኖች የሚፈጠሩት፣ አብዛኛው platform የሚፈጠረው የነሱን community promote ለማድረግ ነው። ከእግዚአብሔር ጋር የነበረንን ጊዜ ይበሉና entertainment ሰብከውን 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 ከዛ በኋላ ህይወታችንን መውረስ ነው የሚፈልጉት። እመኑኝ፣ ብዙ ትውልድ ተበልቷል። እግዚአብሔር ይባርከው ወንድማችን ነቢይ ዮናታን እየሰራ ያለውን ነገር ታውቃላችሁ። በጣም ብዙ ወጣቶች ገና teenager ኦች ከ20 ዕድሜ ከ22 ዕድሜ በታች ያሉ ሰዎች ያሉበትን የህይወት ታሪክ አይታችኋል። እነዚህ ልጆች በአንዴ የደረሱበት ነገር አይደለም። በጥቃቅን feed እየተደረጉ feed እየተደረጉ feed እየተደረጉ ነው የገቡበት። 666 ማለት tattoo ማለት አይደለም። የንቅሳት የተነቀሰ የሆነ ጭራቅ የሚመስል ሰው ማለት አይደለም። It is a system, it is a system ወዳጆቼ ሆይ። ስለዚህ እነዚህን ልጆች ሁላችንም እናለቅሳለን። እኔ እያየው አለቅሳለሁኝ። ብዙ ጊዜ ምስክርነቶቹን እያየው ነው። የሚሰራን ሰው ይሰራል ብሎ promote ማድረግ ትክክል ነው። እግዚአብሔር በሱ ውስጥ እሱ ውስጥ ሁሉም ሰው የክርስቶስን ማንነት እያየ ነው ያለው። የማይለቅስ ሰው የለም። ስለዚህ ትውልድ እየተበላሸ ነው ያለው። ትውልድ እየተበላ ነው ያለው። ወዳጆቼ imagine አድርጉ። አሁን አብዛኛው ተማሪ ኢትዮጵያ ውስጥ ዩኒቨርሲቲ ነው ያለው። ከነሱ ከፍ ያሉት ዘንድሮ ከዩኒቨርሲቲ ሁላቸውም ወጥተው ቢሆን ኖሮ ልንሰማ የምንችለው ጉድ ከአይምሮ በላይ ነው። እነዚህ እኮ ገና 12ኛ ክፍል ምናምን የተፈተኑ ናቸው አብዛኞቹ ያሉት። ሌሎቹ ዩኒቨርሲቲ ውስጥ ነው ያሉት። አብዛኛው ወጣት አሁን ላይ መንግስት ጠርቷቸው fresh ኦቹም የቀደሙትም ቆይተዋል። እኔ ያሰብኩት እነዚህም ግቢ ነፃነት አግኝተው ከወላጆቻቸው ርቀው ያሉት እንኳን መጥተው testimony ያቸውን ቢሰጡ ኖሮ ምን ውስጥ ነው ያለ ነው? ወዳጆቼ ሆይ፣ ትውልድን ልናስመልጥ it's not pretending፣ ይሄ ማስመሰል አይደለም። እኔ ሰዎች ያንን ስሉ ሲያወሩ ሰማለሁ። እንዲህ እየለፋ ድምፁ ተዘግቶ እያገለገለ እንኳን ወይ ጴንጤዎች አስመሳይ ብር ፍለጋ ይላችኋል። ብርንማ የሚፈልግ ሰው ይነግዳል። ትርክ ምርኪ ይሄን ጭንቅላት ይዞ እኮ ማጭበርበር አቅቶት አይደለም። In fact ብር ያለው ንግድ ውስጥ ነው። He can do business፣ ማንም ያንን ማድረግ ይችላል። ከዛ አይምሮ ነጽታችሁ in fact የሚያስወሩት ራሳቸው እንደሆነ አስቡ። ትውልዱን ስታስመልጡ መንፈሱ እርር ይልና በቲክቶክ ይመጣል፣ በ platform ይመጣል። ከዛ ይሰድቧቸዋል። Wrong ነገር የሚሰራ promote ነው የሚያደርጉት ወዳጆቸው። It is kingdom። ውጊያችን ከደምና ከስጋ ጋር አይደለም፣ በጨለማ ዓለም ካሉት ከክፉ መናፍስቶች ጋር ነው። ትውልድን እየበላ ያለው መንፈስ ነው። አንድ ሰው እኮ እያየ መርዝ ወደ ህይወቱ አያስገባም። Attacked ባይሆን አንተም ከዛ የራክ አይደለህም። ውጣ ከዛ ነገር ውስጥ ራሳችሁን ግለጡ። በየትኛውም በኃጢአት ልምምድ ውስጥ ያላችሁ ሰዎች ወዳጆቼ ሆይ፣ እባብ ተለመደ ተብሎ በኪስ አይያዝም።
ለማዳ ስለሆነ በኪስ አትይዙትም። የሆነ ጊዜ ላይ ይነድፋችኋል። ኃጢአት እንደዚህ ነው። የስህተት ልምምድ እንደዚህ ነው። ህይወታችሁን ይበለዋል። ራሳችሁን ከዛ ነገር ውስጥ ውጡ። እግዚአብሔርን ለመፈለግ ልባችንን መስጠት እንጀምር። ከመቼውም ጊዜ በበለጠ ክርስቶስ ወደኛ ልመጣ ማራናታ ልንል፣ ጌታችንን በአየር ላይ ልንቀበል ዝግጁዎች እንሁን። ማለት ለምድር ብዙ የምንሮጥበትም ጊዜ አይደለም። Especially አገልጋይ የሆኑ ሰዎች፣ የእግዚአብሔርን ድምፅ የሚሰሙ ሰዎች ይሄ የጌታ መምጫ ቤተ ክርስቲያን የምትነጠቅበት ጊዜ እንደሆነ ገብቷቸው እየተዘጋጁ ያሉበት ጊዜ ነው። የኢትዮጵያ ቤተ ክርስቲያን ግን ዛሬም ዝም ብላለች። በየሰፈሩ አዳራሽ እየተገነባ ነው። ትውልድ እየተገነባ አይደለም። ድንጋይ በድንጋይ ላይ ከዛ አምጡ አዳራሽ እየሰራ ነው ይባላል። Wrong ነው እያልኳችሁ አይደለም። ነገር ግን ከ kingdom አንጻር ተኝተናል። ከእግዚአብሔር kingdom አንጻር ተኝተናል። ወዳጆቼ ሆይ በየሰፈሩ አዳራሽ ታያላችሁ፣ ግንባታ ታያላችሁ፣ በየእንትኑ በየሜትሩ። ያ ባይሆን አንድ ሰፈር ለአንድ ትልቅ አዳራሽ እንደ ድሮ ኖሮን ሁላችንም ለሙሽራው ራሳችንን ብናቀርብ ድንጋዩ እኮ አይነጠቅም፣ አንቺ ነሽ የምትነጠቂው። ዛሬም አንተ የምትፈልገው ትንቢት ነው። በር ይከፈትልሃል፣ ትሰራለህ፣ አሜን። የምታለቅሰው ለዛ ነው። ነፍስ ተበልቶ ብትባረክ ምን ጥቅም አለው? መንቃት አለብን። ከእንቅልፋችን መንቃት አለብን። ቅድም መሀሌ ላይ እንዳለችው ሴትዮ ቤተ ክርስቲያን ከተነጠቀች በኋላ በዚህ ምድር መቆየት በጣም ከባድ ነው ወዳጆች ሆይ። ለዛ ነው በድፍረት ወጥቼ ምነግራችሁ። መመለስ አለብን። ዝግጁ መሆን አለብን። ከብር ከወርቅ ከመኪና ይልቅ፣ ቤት ከመስራት ይልቅ፣ ከማግባት ይልቅ ቅድሚያ ልንሰጠው የሚገባው ጌታ ሊሆን ይገባል። መምጫው በደጅ ነው ወዳጆች ሆይ። አሁን ውጭ ዓለም ላይ ያላችሁ ሰዎች ታውቃላችሁ። እነዚህ ይሄ satanic church የሚባሉት officially plant እየተደረጉ ነው። Google search አድርጋችሁ እዩ። ሻሸመኔ ላይ satanic church የሚል ፕላን ተደርጓል። Google Map ላይ አለ። That much ማለት official እየሆነ ነው። በሀገራችንም በድፍረት ልናወራ ይገባል። በድፍረት ልናወግዝ ይገባል። በድፍረት no ልንል ይገባል። ካልሆነማ ሰይጣን እናንተ ጋር ሲመጣ፣ ማናችንም ጋር ሲመጣ፣ ጭራቅ ሆኖ ቢመጣ አንተም አትቀበለውም። ሽጉጥ ይዞ መጥቶ ግደል ብል እኮ አትገልም። ግን በሐሜት እንድትገለው ያደርግሃል። በወሬ እንድትገለው ያደርግሃል። በ movie እንድትገለው ያደርግሃል። ኢየሱስ እኮ ለዛ ነው ራሱን የብርሃን መልአክ አድርጎ ነው የሚያቀርብልህ ብሎ የነገረ። የብርሃን መልአክ ማለት ስራ ሁሉ ደግ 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 ነው የሚሆነው፣ መልካም ነው።
እንዳንተ ያለ ለካስ የኔ ቤዛ በሰማይ ነው።
በጣም new topic ሊሆን ይችላል። ከዚህ በኋላ እየሰማን የሚሄደው ግን የምንሄደው በቤተ ክርስቲያንም ቢሆን ይሄ ሊሆን እንደሚችል አልጠራጠርም። ከምድራዊ ትርክ ምርኪ ወዳጄ ሆይ፣ እና አረብ ሀገራት እኮ ጾም ጸሎት ገብተው ተተንብዮላቸው አይደለም የበለጸጉት ሀብታም የሆኑት። ለሀብታም ለመሆን የተባረክ ሰው ለመሆን ትንቢት እኮ አያስፈልግህም። ብዙ መስራት ነው፣ አስራትህን ማውጣት ነው። ከእግዚአብሔር ጋር ግን ለመቆም ከትንቢት ይልቅ የትንቢቱን ባለቤት እግዚአብሔርን እንድትፈልጉ ዛሬ በጌታ ፍቅር እጠይቃችኋለሁ። ስተናል፣ አቅጣጫ ወደ ኋላ እየነዳን ያለው በራሳችን ህይወት ውስጥ ነን ያለ ነው። ጌታ በደጅ ነው። ይሄ ምናልባት ወይ ማራናታማ ስባል ነው ያደግነው ምናምን ካልክ ተሳስተሃል። የእግዚአብሔርን ቃል እያጣቀስኩ እኔም ከተማርኳቸው ካነበብኳቸው መጽሐፍት ነገ ወደ እናንተ ይዤ ቀርባለሁ። አንዳንድ መጽሐፍትን እያነበብኩኝ ነው ሰሞኑን።